ሰበር ዜና። ህወሓት ጥቃቱን የሚቀጥል ከሆነ ማንኛውንም እርምጃ ለመውሰድ እንደሚገደድ መንግስት ገለጸ። የህወሓት ወታደራዊ አቅሞች እንደሚመቱም መንግስት አስታውቋል። የመንግስት ኮሙኒኬሽን አገልግሎት የሰጠውን መግለጫና ያስተላለፈውን አስቸኳይ መልእክት ሙሉ ቃሉ እንደሚከተለው ይቀርባል። ሰላማዊ መንገድ እንዳይዘጋ ዓለም አቀፉ ማህበረሰብ ህወሓትን ወደ ሰላም መንገድ ሊያመጣ ይገባል። ያለ ጦርነት መኖር የማይችለው ህወሓት ለሰላም የተከፈቱትን በሮች ሁሉ እየዘጋ ነው። የመከላከያ ኃይላችን ይዞ በቆመባቸው ቦታዎች ላይ አሁንም ጥቃት እየፈጸመ ይገኛል። የመከላከያ ኃይላችን የመንግስትን የሰላም አማራጭ በመያዝ በጥንቃቄ በመከላከል ላይ ነው። እስካሁን የኢትዮጵያ መንግስት ለሰላም ያደረጋቸውን ጥረቶችና የከፈላቸውን ዋጋዎች ይታወቃሉ። መንግስት ለሰሜን የሀገሪቱ ክፍል የተፈጠረውን ችግር በሰላማዊ መንገድ ለመፍታት ውሳኔ ማሳለፉ ይታወቃል። በዚህ ውሳኔው መሰረት የተናጥል የተኩስ አቁም አድርጓል። ለእርዳታ የሚገቡ መኪኖችና ለእርዳታ የሚገቡ ቁሳቁሶች ላልተገባ ተግባር መዋላቸውን እያወቀ እንኳን ለህዝቡ ሲባል ወደ ትግራይ ክልል ሰብአዊ እርዳታ ያለ ችግር እንዲገባ ሁሉንም ነገር አመቻችቷል። የድርድር እቅዱንና ተደራዳሪዎቹን ይፋ አድርጓል። በማንኛውም ጊዜ፣ በማንኛውም ቦታ፣ በማንኛውም ጉዳይ ለመነጋገር ዝግጁ መሆኑን አሳውቋል። ዓለም አቀፉ ማህበረሰብ አሁን በግልጽ እንደታየው ህወሓት ነዳጅ ዘራፊ ብቻ ሳይሆን ጠብጫሪ መሆኑን አውቆ ማውገዝ አለበት። ዓለም አቀፉ ማህበረሰብ ሁለቱ ወገኖች ከሚል ፍርደ ገምድል ጥሪ ተላቆ መንግስት ወደ ያዘው የሰላም አማራጭ ህወሓት እንዲመጣ ግፊት እንዲያደርግ አሁንም መንግስት ጥሪ ያቀርባል። ይህ ካልሆነና ህወሓት ጥቃቱን የሚቀጥል ከሆነ መንግስት በህግ የተጣለበትን ግዴታ ለመወጣት ሲል ማንኛውንም እርምጃ ለመውሰድ የሚገደድ መሆኑን ያሳውቃል። ነሐሴ 20 ቀን 2014 አዲስ አበባ። አስቸኳይ መልእክት። መንግስት የተመረጡ የጁንታውን ወታደራዊ አቅሞች ይመታል። መንግስት እስካሁን ድረስ ለሰላም በሩን ክፍት አድርጎ ቢጠባበቅም ጁንታው ጥቃቱን ቀጥሏል። በመሆኑም የፌዴራል መንግስት ያለ ቅድመ ሁኔታ ለመነጋገር የገለጸው ዝግጁነት እንደተጠበቀ ሆኖ ለጁንታው ጸረ ሰላም እብሪት ምንጭ የሆኑ ወታደራዊ አቅሞችን ኢላማ ያደረገ እርምጃ ይወስዳል። ስለሆነም በትግራይ የምትኖሩ ወገኖችን በተለይም የጁንታውን ወታደራዊ መሳሪያዎችና ማሰልጠኛዎች ካሉባቸው አካባቢዎች ራሳችሁን እንድታረቁ ይመክራል። ነሐሴ 20 ቀን 2014 አዲስ አበባ። ይህ በእንዲህ እንዳለ በዛሬው ዕለት እኩለ ቀን ላይ በትግራይ መዲና መቀሌ በተመረጡ የህወሓት ወታደራዊ ስፍራዎች ላይ የአየር ድብደባ መፈጸሙ ታውቋል። በመቀለ የተፈጸመውን የአየር ድብደባ በሚመለከት እስካሁን ከመንግስት የተሰጠ ማብራሪያ የለም።
ሰላም ጤና ይስጥልን፣ እንደምንላችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የዕለተ አርብ ነሐሴ 20 2014 የዜና ላፍታ የመረጃ ሰዓታችን ተጀምሯል። ዳግም ያገረሸው የሰሜን ኢትዮጵያው ጦርነት በአፋር ማዕከላዊ ዞን በንጹሃን ላይ ጉዳት ማድረሱን የዓይን እማኞች መግለጻቸውን እንዲሁም የመቀሌው የነዳጅ ዝርፊያ አስከፊ ችግር ሊያመጣ እንደሚችል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ መናገራቸውን ጨምሮ ሌሎች መረጃዎችን ይዘናል። ዳሩ ሰላም ተሾመ ዜና ላፍታውን እየመራው ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። አጫጭር መረጃዎችን እናስቀድም። በመዲናዋ የመኖሪያ ቤት ኪራይ መጨመርም ይሁን ተከራይን ማስወጣት የሚከለክለው ደንብ ለ6 ወራት ተራዘመ። በአዲስ አበባ የመኖሪያ ቤት ኪራይ መጨመርም ይሁን ተከራይን ማስወጣት የሚከለክለው ደንብ ለሚቀጥሉት 6 ወራት መራዘሙን የከተማ አስተዳደሩ አስታውቋል። የከተማ አስተዳደሩ ዜጎች ላይ የሚደርሰውን የኑሮ ጫናን ለመቀነስ በመኖሪያ ቤት ተከራዮች ላይ የኪራይ ዋጋ ጭማሪና ተከራይን ማስለቀቅ የሚከለክል ደንብ አውጥቶ ተግባራዊ ማድረጉን አስታውሷል። ደንቡ በተለያየ ጊዜ እየተራዘመ ላለፈው አንድ ዓመት ተግባራዊ ተደርጎ ቆይቷልም ነው ያለው። የከተማ አስተዳደሩ በመግለጫው አሁን ያለውን አጠቃላይ ነባራዊ ሁኔታና የህብረተሰቡን የኑሮ ጫና ከግምት ውስጥ በማስገባት ወቅቱን በአብሮነትና በመተሳሰብ ለማለፍ ይረዳ ዘንድ ይህ ደንብ ለሚቀጥሉት 6 ወራት እንዲራዘም ተወስኗል ብሏል። በመሆኑም ይህን ክልከላ በመተላለፍ ተከራዮችን የሚያስወጡና የኪራይ ዋጋ የሚጨምሩ አካላት ላይ ማህበረሰቡ እንዲጠቁም መጠየቁን ከከንቲባ ጽሕፈት ቤት ያገኘነው መረጃ ያመለክታል።
የህወሓት ቡድን ወደ ትግራይ ክልል ያስገባው የነበረው አደገኛ እጽ ተያዘ። የህወሓት ቡድን ከአዲስ አበባ እስከ ሚሌ ኔትወርክ በመዘርጋት በአፋር ክልል በኩል ወደ ትግራይ ክልል ያስገባው የነበረው በርካታ ኩንታል አደገኛ እጽ በህብረተሰቡ ጥቆማና በፖሊስ ብርቱ ክትትል በትላንትናው ዕለት መያዙን የኢትዮጵያ ፌዴራል ፖሊስ አስታውቋል። ከአደገኛ እጹ በተጨማሪ ለእኩይ ዓላማ ማስፈጸሚያ ሊውል የነበረ 2 ሚሊዮን 370 ሺህ ብር መያዙንም ገልጿል። በህወሓት ቡድን አባልነት ተጠርጥረው በቁጥጥር ስር የዋሉት ሁለቱ ተጠርጣሪዎች በሚጠየቁበት ጊዜ አደገኛ እጹን የእርዳታ እህል የጫኑ ተሽከርካሪዎችን በመጠበቅም ወደ ትግራይ ክልል ለማስገባት እንደሆነ ተናግረው እጹን ለመቀበል የተዘጋጀ ቡድን እንዳለም ጠቁመዋል። ፖሊስም ይህንን ቡድን በቁጥጥር ስር ለማዋል በክትትል ላይ መሆኑን አስታውቋል። ይህ አደገኛ እጽ የተያዘው በህብረተሰቡ ጥቆማና ቀና ትብብር በመሆኑ የኢትዮጵያ ፌዴራል ፖሊስ ላቅ ያለ ምስጋናውን እያቀረበ በየትኛውም ደረጃ የሚወጠኑ መሰል የወንጀል ተግባራትን ለመቆጣጠር ህብረተሰቡ ከጸጥታ አካላት ጋር ተገቢውን ቅንጅት በማድረግ የዜግነት ድርሻውን እንዲወጣ ጥሪውን አቅርቧል። የባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ የዲሲፕሊን ጥሰት በፈጸሙ አካላት ላይ ክስ እንዲመሰረት ጠየቀ። ለባልደራስ ለእውነተኛ ዲሞክራሲ ፓርቲ ስራ አስፈጻሚ ኮሚቴ የፓርቲው አባል የሆኑት ግለሰቦች የፓርቲውን ገጽታና ሕልውና በሚፈታተንና በሚያጠለሽ መልኩ ከማንም የፓርቲው አካል እውቅና ውጪና ከአባላት ዲሲፕሊን መመሪያ ውጪ በመሆን በምርጫ ቦርድና በየሚዲያዎች በመገኘት የፓርቲውን መልካም ስምና ዝናና ሕልውና በሚፈታተን መልኩ ክስ እያሰሙ ይገኛሉ ባላቸው አባላት ላይ የዲሲፕሊን ክስ እንዲመሰረት ጠይቋል። ይህ ህገወጥ ድርጊት ከፓርቲው መተዳደሪያ ደንብ ውጭ በመሆኑ ይህን ድርጊት የፈጸሙ የፓርቲው አባላት ጉዳያቸው በዲሲፕሊን ኮሚቴ እንዲታይና ክስ እንዲመሰረትባቸው ነሐሴ 15 2014 ብሔራዊ ምክር ቤቱ ባደረገው ስብሰባ ወስኗል። እነዚህ ዲሲፕሊን የጣሱ አባላት ስም አቶ ዘለለኝ ጸጋ ስላሴ፣ ኢንጂነር ቢኒያም መልሳቸው፣ ወይዘሪት ሶስና ፍቃዱ፣ ወይዘሪት አስካለ ደምሌ፣ ወይዘሮ ህይወት ዳዊት ሲሆኑ የስራ አስፈጻሚ ኮሚቴው በእያንዳንዳቸው ላይ በዲሲፕሊን ኮሚቴ ክስ እንዲመሰረትባቸው ጠይቋል። በተጨማሪም ነሐሴ 15 2014 ዓ.ም የባልደራስ ለእውነተኛ ዲሞክራሲ ፓርቲ የብሔራዊ ምክር ቤት ባካሄደው ስብሰባ ከአጀንዳዎቹ አንዱ የስራ አስፈጻሚ አባላትን ማጽደቅ ሲሆን በስብሰባው ከቀረቡለት የስራ አስፈጻሚ እጩ አባላቶች መካከል የዶክተር ሰለሞን ተሰማን የስራ አስፈጻሚ አባልነትን አለማጽደቁን አስታውቋል። በደቡብ ክልል በወቅታዊ ክልላዊና ሀገራዊ የጸጥታ ሁኔታ ላይ ውይይት እየተካሄደ ነው። በደቡብ ክልል በወቅታዊ ክልላዊና ሀገራዊ የጸጥታ ሁኔታና ሕግ ማስከበር ጉዳዮች ዙሪያ የሚመክር መድረክ በሐዋሳ መካሄድ ጀምሯል። በመድረኩ ላይ ከክልል ማዕከል፣ ከዞን፣ ከልዩ ወረዳና ከከተማ አስተዳደር የጸጥታ መዋቅር የተውጣጡ አመራሮች እየተሳተፉ ነው። በመድረኩም ወቅታዊ ሀገራዊና ክልላዊ የጸጥታ ነባራዊ ሁኔታዎችን መነሻ በማድረግ የተዘጋጀ ሰነድ ቀርቦ ውይይት ይደረግበታል ተብሎ ይጠበቃል። በዚህም የጸጥታ ተቋማት የአስተሳሰብና የተግባር አንድነት በመፍጠር ሁለንተናዊ የሆነ የዜጎችን ሰላምና ደህንነት ለማረጋገጥም ምቹ ሁኔታ ለመፍጠር መሰናዳቱን በምክትል ርዕሰ መስተዳድር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የክልሉ ሰላምና ጸጥታ ቢሮ ኃላፊ አለማየሁ ባውዲ አስታውቀዋል። የኢትዮጵያ አየር መንገድ በአፍሪካ ተመራጭ አየር መንገድ ሽልማትን አሸነፈ። የኢትዮጵያ አየር መንገድ የግሎባል ትራቭል መጽሔት ባዘጋጀው የ2022 የትራዚስ አዋርድ ዳሰሳ በአፍሪካ ተመራጭ አየር መንገድ አሸናፊ ሆኗል። አየር መንገዱ በውድድሩ ድምጽ የማሰባሰብ ሂደት አሸናፊ የሚያደርገውን ድምጽ አግኝቷል። በአፍሪካ ተመራጭ አየር መንገድ ለመባል ያበቃው በደንበኞች በተሰጠ ድምጽ ሲሆን አየር መንገዱም በአፍሪካ ተመራጩ አየር መንገድ ተብሎ በመመረጣችን ኩራት ተሰምቶናል ብሏል። የተወደዳችሁ ተመልካቾቻችን ዜና ላፍታችን እንደቀጠለ ነው። አሁን ደግሞ በስፋት ወደምንመለከታቸው ርዕሰ ጉዳዮች እናልፋለን። ዳግም ያገረሸው የሰሜን ኢትዮጵያው ጦርነት በአፋር ማዕከላዊ ዞን በንጹሃን ላይ ጉዳት ማድረሱን የዓይን እማኞች ገለጹ። ህወሓት በአፋር ክልል ዳግም በከፈተው የከባድ መሳሪያ ተኩስ በመኖሪያ ቤቶች ላይ በማረፉ 3 ንጹሃን ሲገደሉ ከ10 በላይ የሚሆኑት ደግሞ ቀላልና ከባድ ጉዳት እንደደረሰባቸው የዓይን እማኞች ገልጸዋል። የቡድኑ ጥቃት ከትላንት ጠዋት ጀምሮ በመቀጠሉ በአካባቢው የአፋር ማዕከላዊ ዞን ነዋሪዎች ላይ አደጋ መደቀኑን ነው ነዋሪዎች የገለጹት። ካሰኝርካ ዝርዝር ዘገባ አለው።
የህወሓት ቡድን ትናንት ማለዳ በአፋር ማዕከላዊ ዞን ፈንቲረሱ በከፈተው ጦርነት የአካባቢው ንጹሐን በከባድ መሳሪያዎች ጥቃት እንደደረሰባቸውና እስካሁን ቢያንስ ሶስቱ ከባድ ጉዳት የደረሰባቸው ቁስለኞች ወደ ጅቡቲ ሪፈራል ሆስፒታል መድረሳቸውን የዓይን እማኞች ገልጸዋል። በዚህ የቡድኑ ጥቃትም በርካታ ቁስለኞች በአካባቢው ጤና ጣቢያ በመታከም ላይ መሆናቸውን የገለጹት የዓይን እማኞች በአካባቢው ከባድ መሳሪያ ቤታቸው ላይ አርፎ ሁለት ልጆቻቸው የሞቱባቸው እናት ሆስፒታል መድረሳቸውን አክለው ጠቁመዋል። የአፋር ሰብአዊ መብቶች ድርጅት ሊቀመንበር የሆኑት አቶ ጋዝ መሐመድ እንደገለጹት ደግሞ ትናንት ንጋት አካባቢ በተከፈተው ጦርነት በአፋር ያለው ወረዳ ውስጥ ባሉ ቀበሌዎች ላይ በደረሰ ጥቃት እስካሁን ቢያንስ የሶስት ንጹሐን ዜጎች ሕይወት ማለፉንና ከ10 ያላነሱ ሰዎች ከባድ ጉዳት እንደደረሰባቸው መረጋገጡን ለዶይቼ ቬለ ገልጸዋል። በአፋር ክልል ሰሜናዊ ዞን ኢሬብቲ ከተማ ተፈናቅሎ ሰመራ የሚገኝ አንድ መሐመድ ኑር ኡስማን የተባለ ተፈናቃይ እንደገለጸው ደግሞ ከወራት በፊት በአባላ በኩል ህወሓት በስድስት ወረዳዎች ላይ ጦርነት መክፈቱን ተከትሎ መፈናቀሉን በማስታወስ አሁንም ዳግም ያገረሸው የሰሜኑ ጦርነት የህወሓት ቡድን ትናንት ማለዳ በአፋር ማዕከላዊ ዞን ፈንቲ ረሱ በከፈተው ጦርነት የአካባቢው ንጹሐን በከባድ መሳሪያዎች ጥቃት ደርሶባቸዋል ሲል ገልጿል። በከባድ መሳሪያ ጥቃትም እስካሁን ቢያንስ ሶስት ከባድ ጉዳት የደረሰባቸው ቁስለኞች ወደ ጅቡቲ ሪፈራል ሆስፒታል መድረሳቸውን በአይኑ መመልከቱን ገልጾ ሌሎች በርካታ ቁስለኞችም በአካባቢው ባለው ጤና ጣቢያ በመታከም ላይ መሆናቸውን መስማቱንም ገልጿል። ሊቀመንበሩ አቶ ጋዝ መሐመድ አክለውም ትናንት ማለዳ የተከፈተው የከባድ መሳሪያ ተኩስ ሩምታ እስከ አመሻሹ 2 ሰዓት ገደማ ቀጥሎ እንደነበርና ዛሬ ጠዋትም እስከ ረፋድ ጦርነት እንደነበረ ከአካባቢው በሚደርሳቸው መረጃዎች ማረጋገጣቸውን አመልክተዋል። ሊቀመንበሩ አክለውም የህወሓት ቡድን አሁን ጦርነት የከፈተበት የአፋር ማዕከላዊ ዞን ከዚህ ቀደም ወታደራዊ ስትራቴጂክ ቦታ ነው የሚባለውን ጭፍራን ተቆጣጥረው ሚሊዮንም ለመቆጣጠር ፍላጎት ያሳዩበት ስፍራ እንደነበረ አስታውሰዋል። በዚህ ስፍራ ከፍተኛ ሰብአዊ ጉዳት ደርሶ እንደነበረም በማስታወስ አሁንም ጦርነቱ ከገፋ ሌላ አሰቃቂ ሰብአዊ ቀውስ ሊያስከትል እንደሚችል በአካባቢው ያለውን ስጋት ገልጸዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስቴር ትናንት ባወጣው መግለጫ ህወሓት በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫዎች ጥቃት ፈጽመዋል ማለቱ የሚታወስ ሲሆን ህወሓት በበኩሉ ደግሞ በደቡባዊ ትግራይ ሲል በጠራው አካባቢ ከባድ ጦርነት ተከፍቶብኛል ሲል ማስታወቁ አይዘነጋም። ዳግም የተቀሰቀሰው ጦርነት አሁንም እንደቀጠለ እንደሆነ በአካባቢው የሚወጡ መረጃዎች እየጠቆሙ ይገኛሉ።
የመቀሌው የነዳጅ ዝርፊያ አስከፊ ችግር ሊያመጣ እንደሚችል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ኃላፊ ተናገሩ። አሜሪካን ጨምሮ የተለያዩ ሀገራት ከፍተኛ ዲፕሎማቶች ያወገዙት የነዳጅ ዝርፊያው አሁንም አነጋጋሪ ሆኖ ሲቀጥል ህወሓት ያበደርኩትን ወሰድኩ እንጂ አልዘረፍኩም ብሏል። ይሁን እንጂ የተባበሩት መንግስታት ድርጅት የሰብአዊ ጉዳዮችና የአስቸኳይ ድጋፍ አስተባባሪው ማርቲን ግሪፍስ የነዳጁ መዘረፍ የምግብ ዋስትና እጦት እየጨመረ ባለበት በዚህ ወቅት መሆኑ አስከፊ ችግር እንደሚያመጣ ገልጸዋል። እንዳልካቸው ወዳጄ ተጨማሪ አለው።
የተባበሩት መንግስታት የሰብአዊ ጉዳዮችና የአስቸኳይ ድጋፍ አስተባባሪ ማርቲን ግሪፊዝ በመቀሌ በሚገኘው የዓለም የምግብ ፕሮግራም መጋዘን ላይ የተፈጸመውን የነዳጅ ዝርፊያ ረብሾኛል ሲሉ ገልጸዋል። የዓለም ምግብ ፕሮግራም መጋዘን ውስጥ የነበረው ነዳጅ በችግር ውስጥ ላሉ ዜጎች የሰብአዊ ድጋፍ አገልግሎት ለማቅረብ የሚያስችል ነበር ያሉት ኃላፊው ነዳጁ በመዘረፉ ምክንያት ለተጎጂዎች የሚቀርብ ምግብ፣ መድኃኒትና ሌሎች አስፈላጊ ነገሮችን ማድረስ እንደሚያስቸግርም በትዊተር ገጻቸው ገልጸዋል። የነዳጁ መዘረፍ የምግብ ዋስትና እጦት እየጨመረ ባለበት በዚህ ወቅት መሆኑ አስከፊ ችግር ሊያመጣ እንደሚችልም ኃላፊው በትዊተር ገጻቸው ጠቁመዋል። ማርቲን ግሪፊዝ የሰብአዊ እርዳታ አቅርቦቶች በመላው ኢትዮጵያ ሊጠበቁ እንደሚገባና ለዜጎች የሚደርስ የሰብአዊ እርዳታ መደናቀፍ እንደሌለበትም ገልጸዋል። በሌላ በኩል የአሜሪካ ተራድኦ ድርጅት ዩኤስኤድ ዋና ዳይሬክተር ሳማንታ ፓወር ህወሓት ከዓለም ምግብ ድርጅት መጋዘን የሰረቀውን ነዳጅ በአስቸኳይ እንዲመልስ ጠይቀዋል። ሳማንታ ፓወር በትዊተር ገጻቸው ባሰፈሩት መልእክት ህወሓት ከድርጅቱ መጋዘን 570 ሺህ ሊትር ነዳጅ ሰርቆ መውሰዱን አስታውሰው በተራድኦ ድርጅቱ ሰራተኞች ላይም ትንኮሳና ጥቃት መፈጸሙን ገልጸዋል። ለዜጎች የሚደረግን የሰብአዊ እርዳታ ድጋፍን ማስተጓጎል ፍጹም ጭካኔ የተሞላበት ድርጊት መሆኑን የጠቀሱት ኃላፊዋ ቡድኑ የሰረቀውን ነዳጅ በአስቸኳይ እንዲመልስና የሰብአዊ ድጋፍ አገልግሎትን እንዲያከብርም ጠይቀዋል። የዓለም ምግብ ፕሮግራም የትግራይ ኃይሎች መቀሌ ከሚገኘው ቅጥር ግቢ በኃይል ገብተው ከግማሽ ሚሊዮን በላይ ሊትር ነዳጅ ዘርፈዋል ካለ በኋላ ጉዳዩ በብዙዎች ዘንድ አነጋጋሪ ሆኗል። ይህንን ያለው የዓለም ምግብ ፕሮግራም ዋና ዳይሬክተር ዴቪድ ቤዝሊ ነዳጁ በኃይል መወሰዱን አስደንጋጭና አሳፋሪ በማለት ገልጸው ነዳጁ አሁኑኑ ይመለስ ሲሉ በአጽንኦት ጠይቀዋል። የዓለም ምግብ ፕሮግራም ይህንን ይበል እንጂ ህወሓት የቀረበበትን ክስ ተከትሎ ባወጣው መግለጫ ዋና ዳይሬክተር ዴቪድ ቤዝሊንና የዓለም ምግብ ፕሮግራምን አጥብቆ ተችቷል። ከዋና ዳይሬክተሩ በተጨማሪ የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ ስቴፋን ዱጃሪክ የትግራይ ኃይሎች መቀሌ ውስጥ ወደሚገኘው የዓለም ምግብ ፕሮግራም መጋዘን በኃይል ገብተው ዘረፋ ፈጽመዋል ብሏል።
በዚህም 570 ሺህ ሊትር ነዳጅ የጫኑ 12 ቦቴዎች መዘረፋቸውንና የድርጅቱ ሰራተኞች ይህንን ድርጊት ለማስቆም ቢሞክሩም እንዳልተሳካላቸው አመላክተዋል። ዋና ዳይሬክተር ዴቪድ ቤዝሊ የትግራይ መንግስት ሰርቋል በማለት መክሰሳቸውን እጅጉን ረብሾናል ብሏል ህወሓት በመግለጫው። በነበረን ስምምነት መሰረት ለዓለም ምግብ ፕሮግራም ያበደርነውን ከ600 ሺህ ሊትር በላይ ነዳጅ ተመላሽ እንዲሆን ነው የጠየቅነው ያለው ህወሓት ያበደርኩትን ነዳጅ መልሼ ወሰድኩ እንጂ አልዘረፍኩም የሚል መልስ ሰጥቷል። የኢትዮጵያ መንግስት በበኩሉ የነዳጅ ዝርፊያውን በተመለከተ ባወጣው መግለጫ ላይ ህወሓት ነዳጅ የዘረፈው የከፈተውን ጦርነት ማስፈጸሚያ እንዲሆነው ነው ማለቱ ይታወሳል።
ውድና የተከበራችሁ የአባይ ቴሌቪዥን ተመልካቾቻችን፣ የዛሬው የዜና ላፍታ የመረጃ ሰዓታችን ይህን ይመስል ነበር። አብራችሁን ስለነበራችሁ እያመሰገነን በያላችሁበት መልካም ጊዜ።